በአንድ ጀንበር ሚሊዮኖችን በመትከል የማንሰራራት ታሪካዊ ጉዞ አካል እንሁን አለ የመንግስት ኮሙኒኬሽን አገልግሎት። አገልግሎቱ ባወጣው መግለጫ ኢትዮጵያን ወደ ነበራት ጥንታዊ የደን ሽፋን በመመለስ አረንጓዴ ካባ ለማልበስ የጀመርነው ጥረት ሰባተኛ ዓመቱ ላይ ደርሷል ያለው። ሰባተኛ ዓመት የጥረታችንን ጅማሮ የምንዘክረው ደግሞ በአንድ ጀንበር 700 ሚሊዮን ችግኞችን በመትከል ነው ሲልም አስገንዝበዋል። የፓኪስታን ብሔራዊ ሸንጎ ሊቀመንበር ሰይድ የሱፍ ራዛ ጊላኒ በኢትዮጵያ ስኬታማ የሆነውን የአረንጓዴ አሻራ መርሃ ግብር መሰረት ያደረገውን የፓኪስታን ሀገር አቀፍ የአረንጓዴ አሻራ ዘመቻ አስጀምራሉ አሉ። ሊቀመንበሩ በፓኪስታን ከኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ጀማል በከር ጋር ውይይት አድርገዋል። የፓኪስታን ብሔራዊ ሸንጎ ሊቀመንበር በዚህ ወቅት የአረንጓዴ አሻራ መርሃ ግብር ከተጀመረበት ጊዜ አንስቶ በኢትዮጵያ ስላመጣው ለውጥ አድናቆታቸውን ችረዋል። በተጨማሪም በኢትዮ ፓኪስታን የፓርላማ ወዳጅነት ቡድን የተቋቋመውን የትብብር ማዕቀፍን ጨምሮም አጠቃላይ የሁለትዮሽ ግንኙነቶች ላይ ውይይት ተደርጓል። በቻይና ቤጂንግ የኢትዮጵያን ባህልና ኪነ ጥበብ ስራዎችን እያቀረበ የሚገኘው ኪን ኢትዮጵያ ቡድን ዓለም አቀፍ ሚዲያዎችን ትኩረት አግኝቷል። ቡድኑ የኢትዮጵያ ማንሰራራት በሚል መሪ ሀሳብ የኢትዮጵያን ባህልና የኪነ ጥበብ ስራዎችን በማቅረብ ላይ ይገኛል። ቡድኑ የኢትዮጵያን ባህሎች፣ ሙዚቃዎች፣ የባህል አልባሳት፣ ፋሽንና ዲዛይን ውጤቶችን፣ አክሮባቲክና ሌሎችንም የኪነ ጥበብ ስራዎችን በማሳየት ላይ ሲሆን የተለያዩ ዓለም አቀፍ ሚዲያዎችም የፊት ገጻቸው ላይ ስራዎቻቸውን የሚያሳዩ ዘገባዎችን በማውጣት ላይ ናቸው።